ሉሊት ያፌት ጋር ስልክ ደውላ በየወሬው መሀል ስሟን የምትጠራው እህትህን አግቻታለሁ በማለት ትነግረዋለች። ያፌትም አንቺ ሴትዮ ግን ምን እየሆንሽ ነው ያለሽው? ምን እያልሽ ነው? ቆይ ምንድን ነው ከኔ የምትፈልጊው? በማለት እናም ስልክ ደውላለት ነበረ። እንዴት ነህ አቶ ያፌት ስትለው በጣም ጎበዝ፣ አንቺ እኮ የምትደውይበትን ሰዓት በደንብ ጠንቅቀሽ ታውቂያለሽ ይላታል ያፌት ፈገግ እያለ። እሷ ግን የሚወዳትን እህቱን አግታ እንደሆነ ልታስረዳው ነበር። ከዛም የምትፈልጊው ነገር ምንድን ነው? እህቴን አንዲት ነገር ብታረጊያት አንላቀቅም እያለ ይላታል። ከዛ ሉሊትም ከሱ በጣም ብዙ ነገር እንደምትፈልግ ትነግረዋለች። እሷም እየተንከተከተች እሺ አለቃ ምን ልታዘዝ ትለዋለች። ያፌትም እረ ትህትና ጭራሽ እኔን አለቃ ብለሽ ስም አወጣሽልኝ አለቃ እሺ አላት። በጣም ጎበዝ፣ ከቀን ወደ ቀን በጣም እየተሻሻልሽ ነው፣ ጥሩ ነው ይላታል። ሉሊትም በዛው አስከትላ ስማኝ አንተ የማትረባ አሁን ያንተን ውድ ነገር ይዤ ነው ያለሁት በማለት ወሬዋን ትጀምርለታለች። ያፌትም እየተደነጋገጠ ማለት ይላታል። ምንድን ነው የኔ ውድ ነገር ደግሞ? ሲቀጥል ስድቡን ምን አመጣው? ሉሊትም ስድቡን የማያመጣው ምን እንደሆነ ስታየኝ ይገባሃል። ምንድን ነው የሆንሽው? ቆይ አንቺ አትናገሪም እንዴ? ይላታል በመገላመጥ። እንደዛ በየወሬ መሀል ሰፍ የምትልላት እህትህን ይዣታለሁ። ምናልባት ለቀሪ ህይወትህ ታስፈልግህ እንደሆነ ብዬ አስቤ ነው። ያፌትም የዚህን ጊዜ በጣም ይደነግጥና ምን እየሆንሽ ነው ሴትዮ? ቆይ ምን እየሆንሽ ነው? ትሰሚኛለሽ? ልጅቷ አንዲት ነገር ትሆንና ጫፏን ንክች አድርጊያትና አይደለም መንካትና ኮስተር ብለሽ ራሱ ብታያት አንገትሽና የምቆርጥልሽ በማለት ያስፈራራታል። ሉሊትም አዎ አታደርገውም ብዬ አልጠረጥርም፣ ምክንያቱም በደንብ ጠንቅቄ አንተን አውቅሃለሁ ምን ያክል በሰዎች ላይ ጨካኝና አረመኔ ሰው እንደሆንክ። ነገር ግን አሁን ላይ ማን ቆራጭና ማን ተቆራጭ እንደሆነ እናያለን ትለዋለች። ያፌትም በጣም ተበሳጭቷልና ሉሊት እህቴ አንድ ነገር ብትሆን እገልሻለሁ እያልኩሽ ነው፣ ትሰሚኛለሽ አይደል? አሁን ከኔ ምንድን ነው የምትፈልገው? አንቺ የምትፈልገውን ነገር ተናገሪ ይላታል። እሷም በጣም ብዙ ነገር እፈልጋለሁ ካንተ፣ አንተ በእኔ ላይ ስላደረግከው ነገር በጣም ብዙ ዋጋ ትከፍላለህ ትለዋለች። የምትፈልጊው ነገር በሙሉ ይደረግልሻል፣ ትሰሚኛለሽ? እህቴን ግን ጫፏን ንክች እንዳታደርጊያት፣ አንዲት ነገር እንዳትነኪያት እያለ በተደጋጋሚ ማስጠንቀቂያ ለሉሊት ይሰጣታል ያፌት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንዴት ተለመደው ወደ ቻናሌ በአዲስ ቪዲዮ ተከስቻለሁ። ቤተሰብ ቪዲዮውን ስትጀምሩ በ like ጀምሩት፣ አይከፈልበትም። ትመጣላችሁ ግን like አታደርጉም። ለምን እንደማታደርጉ ብቻ አይገባኝም። ቅንነት ለራስ ነው ለማንም አይደለም። እናም በ like ጀምሩት። ዛሬ እንግዲህ እጅግ ተወዳጅና በጣም በጉጉት የምንጠብቀው ሐረግ ድራማ ይዤላችሁ መጥቻለሁኝ። ቆይታችሁ ከኔ ጋር ይሁን። ሉሊትም ያፌት እያስፈራራባት ባለ ጊዜ እሷ ግን እየተንከተከተች እየሳቀችበት ነበረ። በስተመጨረሻም ስልኩን ጆሮ ላይ ዝግት አደረገችበትና ወደ ጽዮን ጠጋለች። ያፌት እሱን በጎን እዚህ ኤፍራታን ይዞ አግቶ እያሰቃያት ነው። በዛ ደግሞ ሉሊት ፄን ይዛ እያሰቃየቻት ነው። አሁን ሁለቱም እኩል ሆነዋል። ፂ የያፌት እህት ናት። ሉሊት ለምን አገተቻት? ያፌት ሉሊትን በጣም ብዙ ጊዜ ስለበደላት ነው። ያንን ንዴት በጽዮን ላይ ልትወጣ ፈልጋለች። ያፌት ደግሞ ኤፍራታን አግቶ ለናታን አግቼልሃለሁ በማለት ይነግረዋል። ናታንም የኔን ጨረቃ ምንም እንዳታደርጋት የት እንደሆናችሁ ብቻ ንገረኝ ብሎ ሲለው ያሉበትን ቦታ ይነግረዋል። ያፌት ግን ደግሞ ለብቻው መምጣት እንዳለበት፣ ሌላ ሰው መጨመር እንደሌለበት፣ ከመጣም ቢኒያም ብቻ አብሮት እንዲመጣ ያደርጋል። እናም ያፌት እንደዛ ብሎ ሲነግረው ናታንም እሺ አንተ ያልክበት ቦታ እኔ እመጣለሁ በማለት ይስማማና ቀጥታ እዛ ሄዶ ፓስፖርቱን ሰጥቶ ኤፍራታን ሊያስፈታት ፈልጓል ማለት ነው። እቤት ውስጥ እነ ገኒ እነ ቤዛ እንዲሁም አቤል በጣም ተጨናንቀው ነው ያሉት።
ናታን ለቤዛ መልእክት ልኮ ነበር እና መልእክቱን ሄዳ ልጅቷ ልትነግራት ቤት ውስጥ ያሉ ሰዎች እንዳለ ተበጣብጠው ነው ያሉት። ገኒ በጣም ታለቅሳለች። ወይኔ ልጄ ልጄ ምነው ስቃይሽ በዛ እያለች ትላለች። መልእክት የተላከችውም ልጅ ለቤዛ ናታንም እንዳለሽ እህቴን አደራ አደራ የምሰጠው አንቺ ነሽ ያለሽው ለአንቺ ብቻ ነው፣ ስለዚህ ጠብቂያት ብሎሻል እያለች ስትላት ቤዛም ወይኔ ጉድ የፈላ እሺ አሁን የት ብለን ነው የምንፈልጋት ትላለች። ኤፍራታን ለማግኘት እኔ አንድ መፍትሄ ያለኝ ብላ ስትል ልጅቱ ቤዛ ግን እኛ እያወራን ያለነው ስለ ኤፍራታ አይደለም አለች። እና ታዲያ ስለማን ነው? ጽዮንም የለችም ከቤት ውስጥ ጠፍታናለች እያለች ስትል አቤል በዚህ መሀል ጽዮን ጠፍታለች ማለት ምን ማለት ነው ይላቸዋል። በቃ ጠፍታለቻ ቤት ውስጥ እሷም የለችም። ስለዚህ አሁን የት ብለን እንደምንፈልጋት ብቻ ነው መፍትሄ የምፈልገው ትላለች ቤዛ። ከዛ ሉሊት ወደ ፂ ጠጋ ትልና አፏን አሽጋት ስለነበረ ያንን ታነሳላታለች። ካነሳችላትም በኋላ እስኪ የምትፈልጊውን ነገር ተናገሪ፣ ምንድን ነው የምትፈልጊው ትላታለች። ጽዮንም እያለቀሰች እኔን እንደፈለግሽ ማድረግ ትችላለሽ፣ ከወንድሜ ግን ምንም አይነት ነገር እንዳትቀበዩ ምንም አለች። ሉሊትም በለው አንቺ ልጅ እኮ ለነገሩ ለሰው በጣም ታስቢያለሽ ገና ካሁኑ ለአዲሱ ወንድምሽ መቆርቆር ጀመርሽ እንዴ? ወይንስ ከበፊትም ታውቂ ነበረ ወንድምሽ እንደሆነ ያፌት? ጺም ቆይ ሉሊት ምንድን ነው የምትቀባጥሪው? ትላታለች። ይልቁንስ አሁን ደስ የሚል ዜና ልንገርሽ፣ አቶ ያፌት ተብዬው ወንድምሽ ነው። ቆይ ወረቀቱን ላሳይሽ ትልና እጇ ላይ ይዛ የነበረውን ወረቀት ታወጣና ለፂ ትሰጣታለች። ጺም ያንን ወረቀት ስታይ ማመን ያቅታታል። ያፌት የእሷ ወንድም እንደሆነ ነበረ የተጻፈበትና እሱን ታያለች። ልክ አይታ እንደጨረሰችው ወረቀቱን ሉሊት ከእጇ ላይ ትቀበልና መልሳ ወደዛ ወደ ያስቀመጠችበት ኪስ ውስጥ ታደርገዋለች። ከዛ ሉሊት ወረቀቱን አይበቃሽም እንዴ ብላ ከተቀበለቻትም በኋላ ፂ ትንቀጠቀጣለች፣ በጣም ደንግጣለች። ሉሊት እዛው በቆመችበት ሌላም ደግሞ አዲስ ዜና አለኝ፣ አባቴ አባቴ እያልሽ የምትዩ ሰውዬም በህይወት የለም ትላታለች። ሉሊት በጣም ታዝናለች። ማናት ጽዮን በጣም ታዝናለች፣ ታለቅሳለች፣ ትንቀጠቀጣለች። ወንድምሽና ቤተሰቦችሽ ደብቀውሽ ነበረ፣ አባትሽ የማይመጣው ለዛ ነው ሞቷል እያለች ትነግራታለች። የዚህን ጊዜ ፂ ራሷን መቆጣጠር አቃታት። እዛው ቁጭ ባለችበት ወደ መሬቱ ላይ ውድቅ አለች፣ faint ነቀለች። ሉሊትም ዝም ብላ ፂን እየተመለከተች ቆማ ባለችበት እጭ አሁንስ ምነው እዛው ባወደቅሽበት በቀረሽ ባልነቃሽ። እቤት ውስጥ እነ ገኒ ተሰብስበው ሳሎን ላይ በጣም ተጨናንቀው ነው ያሉት። ሁሉም ለየብቻቸው እዛው እየተዟዟሩ በየት ብለን ነው ጽዮንን የምናገኛት እያሉ ይላሉ። ከዛ ገኒ ድንገት የሆነ ነገር ታስታውሳለች እና ብድግ ብላ ለቤዛ እሷን እየተመለከተች ሉሊት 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 የለችም አይደል? እሷ ናት እሷ ናት ጽዮንን የደበቀቻት ትላለች። ቤዛም እንዴ ሉሊት ምን እያልሽ ነው? ቆይ ትላታለች። ገኒም አዎ አዎ እራሷ ናት ትናገርብኛለች ብላ ፈርታ ነው። ቤዛም ምኑን ነው የምትፈራው? ወይዘሮ ገነት ቆይ ለምንድን ነው ጉዳዩን ግልጽ የማታደርጊው? ምንድን ነው የምትናገርብኝ ትናገርብኛለች ብላ የምትፈራው? እስኪ ንገሪን። እኔ የማላውቀው የተፈጠረ ነገር አለ እንዴ? ቆይማ ትላለች ቤዛ። ገኒም እየተንቀጠቀጠች እንትን እንትን ነው ትላለች። ቤዛም አምላኬ ሆይ ቆይ ምንድን ነው የተፈጠረው በማለት ስትላት ገኒም ችኛዋም ላይ ስትጮህባት እየተንቀጠቀጠች የኔ ልጅ ትላታለች ቤዛን። ሉሊት እኮ አክስትሽ ናት። ይችኛዋ ልጅ ትደነግጣለች፣ ቤዛም ደንግጣለች። ምን ሉሊት የቤዛ አክስት ናት? ቆይ እንዴት ሆኖ ትላለች ይችኛዋ ልጅ። ቤዛም አንቺ ሴትዮ ቆይ አንቺ ራስሽን ማብደሽ እኔንም ልታሳብጅኝ ነው እንዴ ብላ ነበር የመለሰችላት ለእናቷ።
ቤዛም ለእናቷ የማይሆን ነገር ማውራትሽን አቁሚ፣ እረፊ በቃ ብላ ትጮህባታለች። ከዛ ገኒም እውነቴን እኮ ነው የኔ ልጅ፣ በእርግጥ ሉሊት በስጋ አትዛመድሽም፣ ግን እናትሽና ሉሊት አንድ ላይ ነው ያደጉት በማለት ታወራታለች። በቃ ይሄ ነው ያለው ነገር። እስከ መቼ ድረስ በውስጥ ያፍን ይኖራለሁ? ህሊናዬም እኮ በተደጋጋሚ እየወቀሰኝ ስለተቸገርኩኝ ነው ብላ እንደዚህ አይነት ዱብዳ የሆነ ነገር ለቤዛ ትነግራታለች። ቤዛ ይህን ነገር ማመን አቅቷታል። ቤተሰብ መጨረሻቸው ምን ይሆን የሚለው ደግሞ በቀጣይ ክፍል ይዤላችሁ የምመጣ ይሆናል። ከተመቻችሁ like፣ share፣ subscribe አድርጉ።